ይህ Bible Discourse የተሰኘ በ RTT Social Media Ministry ተዘጋጅቶ የሚቀርብላችሁ የውይይት ማጠቃለያ ሀሳብ ነው። ይቅርታ ምንድን ነው? ከዕለታት አንድ ቀን አንዲት ሴት ወደ አንድ ቄስ መጥታ እግዚአብሔር ማታ ማታ ወደ እኔ መጥቶ ያናግረኛል አለች። በሴትዮዋ ንግግር እጅግ የተገረመው ቄስ ይህን አይነት ውሸት ደግማ እንዳትዋሽ በማስጠንቀቅ እግዚአብሔር ካንቺ ጋር በፍጹም ሊያወራ አይችልም ብሎ አሰናበታት። ሴትዮዋ ግን ደጋግማ በተለያዩ ቀናት ወደ ቄሱ እየመጣች እግዚአብሔር እንደሚያናግራት መናገሯን ቀጠለች። በሁኔታዋ የተሰላቸው ቄሱ እንዲህ አላት፣ እውነት ማታ ማታ እየመጣ እግዚአብሔር የሚያናግርሽ ከሆነ እግዚአብሔርና እኔ ብቻ የምናውቃቸውን ሁለት ነገሮች ጠይቂልኝ አላት። አንደኛው አንዲት ሴት ሰሞኑን ወደ እኔ መጥታ ለእኔ ብቻ የተናገረችው የጸሎት ርዕስ አለ። እሷ እና እኔ ብቻ ነን ሐሳቡን የምናውቀው። ይህ የጸሎት ሐሳብ ምንድን ነው? ሁለተኛው እኔ እስከ ቅርብ ጊዜ ድረስ እግዚአብሔርን ስበድልበት ቆይቼ ንስሐ ገብቼ ያቆምኩት ኃጢአቴ ምንድን ነው? እነዚህን ሁለት ነገሮች ከነገርሽን እውነትም እግዚአብሔር ካንቺ ጋር ማታ ማታ እንደሚያወራ እርግጠኛ ሆናለሁ ያላት። በነጋታው ሴትዮዋ ጠዋት ወደ ቄሱ መጣች። ቄሱም ልክ እንዳገኛት እግዚአብሔር ነገረሽ ብሎ ጠየቃት። እሷም እንዲህ አለችው፣ አዎ፣ የመጀመሪያው አንዲት ሴት መጥታ ለእርሱ የነገረችው የጸሎት ሐሳብ ሴትዮ መውለድ አትችልምና ልጅ እንዲሰጣት እንደምትጸልዩ ነው የነገረኝ። ሁለተኛውን ግን ጠይቄ እሱን አሁን አላውቅም፣ እኔ ረስቼዋለሁ አለኝ በማለት ነገረችው። እግዚአብሔር ይቅርታ የተጠየቀበትን ኃጢአት ደግሞ አያስታውስም ማለት ነው። ይቅርታ በመጽሐፍ ቅዱስ ውስጥ እጅግ መሰረታዊ የሆነ እንዲሁም የደህንነታችን መሰረት ነው። ይቅርታ የሚለው ሐሳብ በግሪክ አፖሂሚ የሚባል ሲሆን አፖ ማለት ከ ወይም from እንደማለት ሲሆን ሂሚ ደግሞ መልቀቅ ወይም send away ማለት ነው። ይህ ቃል በመጽሐፍ ቅዱስ ውስጥ የተለያዩ ሐሳቦችን ያመለክታል። አንደኛ የዕዳ ሙሉ በሙሉ መሰረዝን። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ ስለለመንኸኝ ያን ዕዳ ሁሉ ተውሁልህ። የማቴዎስ ወንጌል ምዕራፍ 18 ከቁጥር 32። ሁለተኛ የኃጢአት ይቅርታ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ ኃጢአትህ ተሰረየችልህ አለው። የማቴዎስ ወንጌል ምዕራፍ 9 ከቁጥር 2። ሶስተኛ የስስ ልብ ሐሳብ ነው። ሰዎች በልባቸው አዝነው የሚያደርጉት የልብ ርኅሩህነትን የሚያመለክት ነው። አንደኛ ዮሐንስ ምዕራፍ 1 ከቁጥር 9። በብሉይ ኪዳን ይቅርታና መስዋዕት ሁለት የተቆራኙ ነገሮች ናቸው። ይቅርታ የሚለው በሕገ ወጥ መንገድ ድንበር የተሻገረን ሰው መልቀቅንና ዕዳ መሰረዝን፣ በደልን መሸፈንን ያመለክታል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 8 ነው። ካፒር የሚለው የዕብራይስጥ ቃል የሚያመለክተው መሸፈንን ነው። ይቅርታ ማድረግ የሚል ትርጉም ያለው ሌላ ቃል ካሪዝማ የሚል ሲሆን ፍቺው አንድን ነገር ያለምንም ቅድመ ሁኔታ በነፃ መስጠት ማለት ነው። ይቅርታ በይገባኛልነት የማይሰጥ በስራም ሊገኝ የማይችል መሆኑን ነው ቃሉ የሚያስተምረን። የሉቃስ ወንጌል ምዕራፍ 7 ከቁጥር 42፣ ኤፌሶን ምዕራፍ 4 ከቁጥር 32፣ ቆላስይስ ምዕራፍ 3 ከቁጥር 13። እነዚህ ቃላቶች የሚያመለክቱት ይቅርታ ውድ ክንውን እንደሆነ ነው። አንድ ሰው ኃጢአት በሚሰራበት ጊዜ የድርጊቶቹን ዋጋ መክፈል አለበት። እግዚአብሔር ከታላቅ ምሕረቱ የተነሳ ያን ዕዳ በእርሱ ለሚያምኑ ሁሉ በመስቀል ላይ እንዲከፈል ልጁን ልኮታል። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 24። ይቅርታን Merriam Webster Dictionary to stop feeling anger or someone who has done something wrong or to stop blaming someone በማለት ይገልጻል። በአንድ ሰው ወይም በአንድ ነገር ላይ ያለውን ቁጣ በማብረድ መውቀስ ማቆም እንደማለት ነው። To stop requiring payment of money that it is owed፣ ዕዳ እንዲከፈል መጠየቅ ማቆም እንደማለት ነው። ይቅርታ ማለት በቁሙ ሲታይ ፈቶ መልቀቅ የሚል ትርጉም አለው። የእግዚአብሔር ይቅርታ ማለት እግዚአብሔር ከሕዝቡ ጋር ግንኙነት የሚያድስበት ነው። እግዚአብሔር አንድ ነገር ይቅር አለ ማለት ሊያመጣባቸው የነበረውን ቅጣት ተወ ማለት ነው። ትንቢተ ዮናስ ምዕራፍ 3 ከቁጥር 10። በመጽሐፍ ቅዱስ ውስጥ እግዚአብሔር ስለ ይቅርታ የተናገረው መመሪያ እንዲህ የሚል ነው። እኔ አንድን ሕዝብ ወይም መንግስት እነቅላለሁ ወይም ሰባብሬ ያጠፋለሁ ብዬ በተናገርኩ ጊዜ ያ ሕዝብ ተጸጽቶ ከክፋቱ የሚመለስ ከሆነ አመጣባታለሁ ብዬ ያቀድኩትን ክፉ ነገር አላደርግበትም። ትንቢተ ኤርምያስ ምዕራፍ 18 ከቁጥር 7 ጀምሮ እስከ 8። አንዳንድ ሰዎች እግዚአብሔር ይቅር ይላል ግን ይቀጣል የሚሉት በፍጹም እውነት አይደለም። ምክንያቱም ይቅርታ ለመቅጣት ነው። ለዚህም የዳዊትን ሕይወት እንደ ምሳሌ ያቀርባሉ። እግዚአብሔር ዳዊትን የቀጣው ይቅርታ ሳይጠይቅ በደሉን ስለሸፈነ ነው። የኦርዮ ሚስት ያረገዘችው ከባሏ እንደሆነ ለማስመሰል ኦርዮን ከጦር ሜዳ ያስጠራው ስላልተሳካለት ኦርዮን በጦር ሜዳ አስገድለው። ሁለተኛ ሳሙኤል ምዕራፍ 11። ከዚያ ቀጥሎ የኦርዮን ሚስት በርሳቤን ያገባው አሁንም ኃጢአቱን ለመሸፈንና መልካም ሰው ሆኖ ለመወደስ ነው። ዳዊት ኃጢአቱን ሸፍኖ ቀጠለ እንጂ ኃጢአቱን አልተናዘዘም። ስለዚህም እግዚአብሔር በእርሱ ላይ የወሰነውን ቅጣት ነቢዩን ልኮ አስታወቀው። የመጽሐፍ ቅዱስ አጥኚዎች እንደሚነግሩን ዳዊት ኃጢአት ከሰራ በኋላ ከ10 ዓመታት በኋላ እግዚአብሔር ናታንን ልኮታል። ብዙ ጊዜ የሚነሳው ሐሳብ ደግሞ ሰው የዘራውን ያንኑን ያጭዳል የሚለው ሐሳብ ነው። በገላትያ ምዕራፍ 6 ከቁጥር 7 ጀምሮ እስከ 8 ያለው ጳውሎስ በክፍሉ ያነሳው በመንፈስ መዝራትንና በስጋ መዝራትን ነው። ውጤቱም መበስበስና የዘላለም ሕይወት ነው። ስለዚህ ይህ በክርስቶስ መሆንን ወይም በሕግ መሆንን ነው። የሚበቅለውም በዘላለም መንግሥት እንጂ አሁን አይደለም። የመኸር ጊዜም ሰማይ ነው። ይህ ሐሳብ መዳንንና አለመዳንን የሚያመለክት እንጂ ለእያንዳንዱ ኃጢአታችን እግዚአብሔር ክፍያ እዚሁ ይሰጠናል፣ ይቅርታ ብንጠይቅ ይቅር አይለንም ይቀጣናል ማለት አይደለም። በክርስቶስ ሆነን ለሰራነው ስራም ዋጋ የምናገኘው በሰማይ ነው። ተስፋ ካልቆረጥን ወቅቱ ሲደርስ መከር ስለምንሰበስብ መልካም ስራን ከመስራት አንስነፍ። ገላትያ ምዕራፍ 6 ከቁጥር 9። ሁለተኛ የውይይት ጥያቄ፣ ይቅርታ ምን ያህል ነው? የሚበድሉን ሰዎች እስከ ምን ያህል ርቀት ነው ይቅር ማለት ያለብን? ይህ ጥያቄ የጴጥሮስም ጥያቄ ነበርና ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? 7 ጊዜ ነውን? በማለት ኢየሱስን ጠየቀው። ጴጥሮስ ፈሪሳውያን እስከ 3 ጊዜ ብቻ ይቅር በሉ ብለው ስለሚያስተምሩ 7 ጊዜ በማለቱ ብዙ ቁጥር እንደጠራ አስቦ ነበር። ጌታ ግን ያልታሰበ ነገር ተናገረው። 7 ጊዜ 70 እንጂ 7 ጊዜ አልልህም ብሎት መለሰለት። ይህ ይቅርታ ገደብ የሌለው መሆኑን ለማመልከት ነው። ምን ያህል ይቅር ማለት እንዳለብን የምንማረው ከእግዚአብሔር ነው። መጽሐፍ ቅዱስ እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ ይላል። የእግዚአብሔር ይቅርታ ገደብ የለውም። ምሕረቱ ለዘላለም ነው። አንዳንድ ጊዜ ሰዎች በተደጋጋሚ በሕይወታችን ላይ ሆነ ብለው በደል ያደርሱብናል። ይህ በሚሆንበት ጊዜ እግዚአብሔር አብረን የምንኖርበትን ትዕግስትና ጥበብ እንዲሁም የይቅርታ ልብ እንዲሰጠን መጸለይ ይኖርብናል። የውይይት ጥያቄ 3፣ ይቅር ካላልን እግዚአብሔር ይቅር አይለንም ማለት ምን ማለት ነው? መጽሐፍ ቅዱስ ከሚያስጠነቅቀን ነገሮች አንዱ ይቅር አለማለትን ነው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል። ማቴዎስ ወንጌል ምዕራፍ 18 ከቁጥር 35። የእግዚአብሔር ፍርድ ምሕረት ለማያደርግ ሰው ምሕረት አያደርግም። ሆኖም ምሕረት ፍርድን ያሸንፋል። ያዕቆብ ምዕራፍ 2 ከቁጥር 13። ኢየሱስ ክርስቶስ እውነተኛ ክርስቲያንና ሐሰተኛ ወይም ግብዝ ክርስቲያንን መለየት የምንችለው በፍሬው እንደሆነ ተናግሯል። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 17። ይቅርታ ማድረግ ከምንም አስቀድሞ የማንነት ጉዳይ ነው። ኢየሱስ ክርስቶስ ይቅር ካላላችሁ ይቅር አትባሉም ካለ ማን ነው ይቅር ማለት የሚችለው ብለን መጠየቅ አለብን። መልሱ የሚሆነው የይቅርታ ማንነት ያለው ሰው ነው። መልካም ዛፍ መልካም ፍሬ እንደሚያደርግ፣ ክፉ ዛፍ ደግሞ መልካም ፍሬ ማፍራት እንደማይችል ሁሉ ያልዳነ ሰው ይቅርታ ማድረግ አይችልም። ጆን ፓይፐር ይቅርታን የተቀበልነው ክርስቶስ በከፈለው ውድ ዋጋ ነው። ይቅር የማይል ልብ ካለን ክርስቶስ በልባችን ውስጥ ሕያው አይደለም ማለት ነው። ሌሎችን ይቅር የማንል፣ ቂም የምንቋጥር የሆነን እንደሆነ እኛ መልካም ዛፍ አይደለንም። ስላልዳንን ለሌሎች ይቅርታ መለገስ አንችልም። ስለዚህ የእግዚአብሔር ይቅርታ ባለቤት አልሆንም፣ በይቅርታው መታመን አንችልም ብሏል። ይቅርታ ማድረግ የዳነ ክርስቲያን ባህሪ ቢሆንም እንኳን እኛ ክርስቲያኖችም የምንኖረው ፍጹም ካልሆነው ስጋችን ጋር በመሆኑ አንዳንድ ጊዜ ከደረሰብን በደል ጥልቀት የተነሳ ይቅርታ ማድረግ እንደሚቸግረን የማይካድ ሐቅ ነው። የሚያጽናናን ግን ኢየሱስ ክርስቶስ የሞተው የእኛን ፍጹምነት ጉድለታችንን ለማሟላት ነው። ይቅርታ ከእግዚአብሔር ጋር አሊያም በዙሪያችን ካሉ ሰዎች ጋር ኅብረታችንን የምናድስበት መሳሪያ ነው። እኛ የበደሉንን ሰዎች ይቅር ማለት ሲያቅተን እግዚአብሔር በእኛ ድርጊት ያዝንብናል። ይህም ከእርሱ ጋር የሚኖረንን ኅብረት ያበላሽብናል። ይህ ማለት ከዘላለም ሕይወት ተቆርጠናል ግን ማለት አይደለም። ምክንያቱም የዳነው በሥራ ሳይሆን በእግዚአብሔር ጸጋ ነውና። ከእግዚአብሔር ጋር የሚኖረንን ኅብረት በሁለት ከፍለን ማየት እንችላለን። የመጀመሪያው ዘላለማዊ ኅብረት ወይም eternal fellowship፣ ሁለተኛው የዕለት ተዕለት ኅብረት ወይም daily fellowship ናቸው። ከእግዚአብሔር ጋር በኢየሱስ ክርስቶስ በማመናችን የእርሱ ልጅ የመሆን ጥልቅ ኅብረት ፈጥረናል። የኔ የሥጋ ኅብረቴ ከአባቴ ጋር መቼም ቢሆን መቋረጥ አይችልም። ምክንያቱም እኔ ከአባቴ ዘር genetically በመወለድ ምንም ይሁን ምን የእርሱ ልጅ ነኝ። ከእግዚአብሔር ጋር የሚኖረን ኅብረት ልክ እንደዚሁ ነው። ሁለተኛው ግን በየቀኑ እንቅስቃሴ የማደርገው ከጌታ ጋር ያለኝን ኅብረት የሚያበላሽ በመሆኑ ዕለት ተዕለት ከእርሱ የማገኘውን በረከት አጣለሁ። ይቅር አለማለት ደግሞ ጌታ ልጆቹን ይቀጣልና ቅጣቱን ያስከትልብናል ማለት ነው። የውይይት ጥያቄ 4። አንዳንድ ጊዜ ሰዎች ያደረሱብን በደል ይቅር ብለንም ሁል ጊዜ እየታወሰን ከልባችን አልጠፋ ብሎ ይቀጥላል። ያ ማለት ከልብ ይቅር አላልንም ማለት ነው። ለዚህ የሚሆነው መልስ እግዚአብሔር ለእኛ አእምሮ ሰጥቶናል። አእምሯችን በሕይወታችን የተከሰቱ ክስተቶችን ሁሉ መዝግቦ ማስቀመጥ ተፈጥሯዊ ችሎታ አለው። ስለዚህ ይቅር ያልነውንም ነገር በተለያዩ ጊዜያት ማስታወሱ አይቀርም። ይቅርታ የመጀመሪያ ሐሳቡ አለመበቀል ነው። አንዳንድ ጊዜ ማሰብ ብቻ ሳይሆን ብድራትን ለመመለስ በልባችን የምናስብ ቂም የቋጠርን ከሆንን መጠንቀቅ አለብን። በተቻለን መጠን ያንን በደል ከማሰላሰል መቆጠብ አለብን። እንዲህ አይነት ነገር የሚያስቸግረን ከሆነ ደግሞ ሁሉን የሚችል አምላክ ከአእምሯችን እንዲያነሳልን በጸሎት መጠየቅ ይኖርብናል። የጌታ ጸጋ ይብዛላችሁ። ይህ በ RTT Social Media Ministry ተዘጋጅቶ የሚቀርብላችሁ Bible Discourse የተሰኘ የውይይት ማጠቃለያ ሐሳብ ነው።